በሎስ አንጀለስ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳት ታዋቂውን የሆሊውድን ምልክት ሊያጠፋው ተቃርቧል። የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያያዘ መሆኑን ከስፍራው የወጡ ቪዲዮዎች አሳይተዋል። እሳቱ እየተያያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት የተላለፈውን ማስጠንቀቂያ ተከትሎም በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅና ትርምስ ተስተውሏል። በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦሎቫርድ የተሰኘው ታዋቂ አውራ ጎዳና የሚገኙ ህንፃዎች በእሳት ቃጠሎ መውደማቸውን የሎስ አንጀለስ ታይምስ ዘገባዎች አመላክተዋል። ነዋሪዎች በጎዳናው ለአስርት ዓመታት ያዘወትሯቸው የነበሩ ባንኮች፣ ካፌዎችና ትልልቅ የገበያ መደብሮች ሙሉ በሙሉ መውደማቸውን ገልጸዋል። አንድ የእሳት አደጋ ኃላፊ እንደተናገሩት በሆሊውድ ኮረብታማ ስፍራዎች ላይ የተነሳው እሳት በፍጥነት እየተዛመተ እንደሆነና ይህንን የመቆጣጠር እድሉ ዜሮ እንደሆነም ነው ያስረዱት። ፓሪስ ሂልተን በሰደድ እሳቱ ቤታቸውን ካጡ ታዋቂ የሆሊውድ ሰዎች መካከል አንዷ ናት። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ137 ሺህ ሰዎች በላይ ተፈናቅለዋል። እሳቱ በሎስ አንጀለስ ከተማ የትኛውም ስፍራ እየተዛመተ ያለ የሚመስል ሲሆን ከተማዋ በዓለም በእሳት እየጋየች ያለች እንደምትመስል ዘገባዎች አሳይቷል። በሎስ አንጀለስ እና በአጎራባች ግዛቶች ቢያንስ አምስት ሰደድ እሳቶች የተያያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷ ትልቁ ሆኖ ተመዝግቧል። የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛትን አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ ሎስ አንጀለስ ኢን አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬትን በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታርን ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማዋ አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬትን በመሸፈን ተዛምቷል። ባለስልጣናቱ 40% የሰደድ እሳት በቁጥጥር ስር መዋሉን ባለስልጣናት ተናግረዋል። ረቡዕ ምሽት በሆሊውድ ኮረብታማ ስፍራዎች የተከሰተው ሰንሴት የሚሰኝ ሲሆን ከሰዓት ባነሰ ጊዜ ውስጥ ወደ 20 ሄክታር እያደገ ይገኛል። በአሁኑ ወቅትም ወደ 43 ሄክታር ተዛምቷል። ሌሎቹ ውድሌይ እና ኦሊቫስ የተሰኙት ሰደድ እሳቶች በአሁኑ ወቅት በቁጥጥር ስር መዋላቸውን የአካባቢው የእሳት አደጋ ባለስልጣናት ገልጿል ሲል ቢቢሲ በድረገጹ አስነብቧል። በተመሳሳይ ዜናም በሎስ አንጀለሱ የእሳት አደጋ ቅንጡ ቤቶቻቸው የተቃጠለባቸው የሆሊውድ ተዋናዮች መበራከታቸው ተሰማ። የዓለማችን ቁጥር አንድ ሀያል ሀገር በሆነችው አሜሪካ ያጋጠመው የእሳት አደጋ ሰዎችን እያፈናቀለና ንብረት እያወደመ ይገኛል። የዓለማችን ኪነ ጥበብ ማዕከል ከሆኑት አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮችን ጨምሮ የከተማዋ ነዋሪዎች ንብረቶች በእሳቱ መውደም ላይ ናቸው። በበርካታ ፊልሞች ላይ በመተወን አድናቆትን ያተረፉ የዝነኛው የሆሊውድ ተዋናዮች ቅንጡ ቤቶቻቸው በመውደማቸው ምክንያት ሲያለቅሱ ታይተዋል። ጀምስ ውድ ከሲኤንኤን ጋር ቃለመጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለመጠይቁን ያቋረጠ ሲሆን ቤቱ በመውደሙ ልቡ እንደተሰበረ ተናግሯል። እስካሁን እየወጡ ባሉ መረጃዎች መሰረት ከ50 ቢሊዮን ዶላር በላይ የሚወጡ ንብረቶች እንደወደሙ ተገልጿል። የሎስ አንጀለስ ከተማ ከንቲባ ወደ ጋና ሊያደርጉት የነበረውን ጉብኝት ሰርዘው በእሳት እየወደሙ ያሉ ቦታዎችን የጎበኙ ሲሆን ከነዋሪዎች ተቃውሞ ገጥሟቸዋል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች ቤታቸው ከተቃጠለባቸው የሆሊውድ ተዋናዮች መካከል ናቸው። እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩን የእስራኤል የደህንነት አማካሪ ኮሚሽን አስታወቀ። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል መኖሩን የመንግስት ደህንነት አማካሪ ኮሚሽን አሳስቧል። በነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮችን ለማማከር የተቋቋመው የናጌል ኮሚሽን የሀገሪቱን የጸጥታና ደህንነት ምስል የሚያሳይ ሰፊ ሪፖርት አቅርቧል። ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮብ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸው ትብብር አደገኛነት በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖን ወደ ነበረበት ለመመለስ ምኞት እንዳላት ገልጿል። በዚህም ከሶሪያ የሚመጣው ስጋት በበሸር አልአሳድ መንግስት ከነበረውና ኢራን ከምትፈጥረው ስጋት የበለጠ አደገኛ ሊሆን ይችላል ብሏል። በተጨማሪም የእስራኤል የመከላከያ ስትራቴጂ ከመከላከል ይበልጥ ንቁ እርምጃ ወደ መውሰድ እንዲቀየር መክሯል። ይህ የስትራቴጂ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር መቀየርና የ2025 የመከላከያ በጀቷን በ9 ቢሊዮን ሼክል ወይም 2.5 ቢሊዮን ዶላር መጨመርን ሊያካትት እንደሚገባም ተናግሯል። በዚህ ዓመት የሀገሪቱ አጠቃላይ ወታደራዊ በጀት ወደ 34 ቢሊዮን ዶላር ማደግ አለበት ያለው ኮሚሽኑ እስከ 2030 ወታደራዊ ወጪዋን እያሳደገች መቀጠል እንደሚኖርባት ነው ያሳሰበው። በ2024 መጨረሻ በሀያት ታህሪር አልሻም ወይም HTS በተባለው ቡድን በተመራው ጥቃት የበሽር አልአሳድ መንግስት መውደቅ በአንካራና ደማስቆ በኩል አዲስ ወዳጅነት እንዲያብብ ስለማድረጉ ሪፖርቱ አመላክቷል። ይህ ወዳጅነት እያደገ መምጣት የእስራኤል ብሔራዊ ደህንነት ላይ አደጋ ሊፈጥር መቻሉ አንካራና ቴል አቪቭን ጦር ሊያማዝዝ እንደሚችል አርቲ ሪፖርቱን ጠቅሶ ዘግቧል። የቱርክ ባለስልጣናት ለአዲሱ የሶሪያ አመራር በመልሶ ግንባታ ድጋፍ ለማድረግ ቃል ገብተዋል። በደማስቆ ላይ የተጣሉ ዓለም አቀፍ ማዕቀቦችም እንዲነሱ እየጠየቁ ይገኛሉ። በተጨማሪም አንካራ ከአዲሱ የሶሪያ አስተዳደር ጋር በመሆን በኩርድ ታጣቂዎች ላይ የጋራ ዘመቻን ለማከናወን መስማማታቸው ተገልጿል። እስራኤል በበኩሏም የአሳድ መወገድን ተከትሎም የተለያዩ ከፍተኛ የጦር መሳሪያዎች በተሳሳቱ እጆች እንዳይወድቁ በሚል በሶሪያ ወታደራዊ መሰረተ ልማቶችና ከፍተኛ የጦር መሳሪያዎችን ኢላማ ያደረገ ጥቃት ፈጽማለች። የጋዛው ጦርነት ከተጀመረበት ከጥቅምት 2023 ወዲህ የእስራኤልና የቱርክ ግንኙነት በውጥረት የተሞላ ሆኗል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን እስራኤልን በመንግስታዊ ሽብርተኝነትና የዘር ማጥፋት ወንጀል በመፈጸም ወንጅሏል። ከዚህ ባለፈም አንካራ በህዳር ወር ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ስታቋርጥ፣ ቴል አቪቭ በበኩሏ ሀገሪቱ ለሐማስ የምታደርገውን ድጋፍ አውግዛለች።